ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። እነ ኮሎኔል ደመቀ ዘውዱ መስዋዕትነት ለመክፈል ዝግጁ መሆናቸውን አስታወቁ። አባ ገዳ ጎበና ልጃቸው መገደሉን ከማህበራዊ ሚዲያ መስማታቸውን ተናገሩ። የዓለም አትሌቲክስ ቀነኒሳ ላሳየው ድንቅ ብቃት አድናቆቱን ቸረ። እነ ኮሎኔል ደመቀ ዘውዱ መስዋዕትነት ለመክፈል ዝግጁ መሆናቸውን አስታወቁ። እነ ኮሎኔል ደመቀ ዘውዱ መስዋዕትነት ለመክፈል ዝግጁ መሆናቸውን ያስታወቁት የትግል አደራ አይታጠፍም፣ ዳግም በጅምላ አንገደልም በሚል ርዕስ ሚያዝያ 10 2016 ባወጡት መግለጫ ነው። የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ በሰጠው መግለጫ ኮሚቴው ሕግና ስርዓትን መርሆ አድርጎ በሰላማዊ የትግል መንገድ የወከለውን ሕዝብ የአማራ ማንነት ጥያቄ ለማስመለስ ከፍተኛ ትግል ሲያደርግ መቆየቱ ይታወሳል ያለ ሲሆን፣ የኮሚቴውንም ሆነ የወልቃይትና አካባቢውን ታሪካዊ ዳራዎች ዳስሷል። ኮሚቴው ሕግና ስርዓትን በተከተለበት በሰላማዊ ትግሉ ሂደት የተሰጠው ምላሽ ግድያና አፈና ሆኖ በርካታ አይተኪ አባሎቹንና ወገኖቹን ሕይወት ገብሯል። እውነትና መርህ በእጁ የሌለው አፋኙና ግፈኛው የትህነግ አገዛዝ በሰላም የቀረበለትን ጥያቄ በጉልበት ለመቀልበስ ቃታ ስቦብናል። ከጅምላ ፍጅት እስከ ጅምላ እስር፣ የዘር ማጥፋትና የዘር ማጽዳት ተመጋጋቢ ወንጀሎችን ያለአንዳች ምህረት ፈጽሞብናል። ይሁን እንጂ ትግላችን እውነተኛና ፍትሐዊ በመሆኑ በርካታ ፈተናዎችን በጽናት ያለፈው የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ የአማራ ማንነት ትግላችን አጋር የሆኑ ፍትህ ወዳድ ኢትዮጵያውያንን በመያዝ መከራውን በብርታት፣ ችግሩን በጽናት፣ ሴራውን በትግል አሸንፈን አሁን ላለንበት ወሳኝና ታሪካዊ ጊዜ ላይ ደርሰናል ካለ በኋላ፣ ከዚህ እስክንደርስ የተከፈለው መስዋዕትነት ግን እንኳን በወልቃይት ጠገዴ የአማራ ሕዝብ ቀርቶ በጎረቤቶቻችን የትግራይ ሕዝቦች ላይ እንኳን እንዲፈጸም አንፈልግም። ዛሬ እውነተኛ ማንነታችን፣ ሰላማችንና መብቶቻችን ተከብረው እንደ ሰው መኖር ከጀመርን 3 ዓመታት ቢቆጠሩም ትላንት የሆነብንንና የተፈጸመብንን ግፍና መከራ ግን ፈጽሞ ለአፍታ አንዘነጋም። እንዘጋ ብንልስ ግህንብ፣ ማይካድራ፣ ጭና፣ ተከዜና ሌሎች ሕያው ምስክሮች እያሉ እንዴት መዘንጋት ይቻለናል ሲልም ጠይቋል። ኮሚቴው ባሳለፋቸው የሰላማዊ ትግል ጊዜያትም ሆነ ከነጻነት በኋላ ባሉ ወሳኝ የትግል ምዕራፎች ውስጥ የአማራ ሕዝብ ለዘመናት ዋጋ የከፈለበት የማንነትና የወሰን ጥያቄው በዘላቂነት በሕግ ለማጽናት የመንግስትን አቅጣጫና የፕሪቶሪያውን የሰላም ስምምነት ተግባራዊነት እየተከታተለና እየተጠባበቀ ባለበት በዚህ ወቅት ወያኔ ህወሓት የፕሪቶሪያውን የሰላም ስምምነት ሙሉ በሙሉ በመጣስና ከስምምነቱ በማፈንገጥ ዛሬም እንደ ትላንቱ ከስህተቱ የማይማር የደም ነጋዴ መሆኑን በግላጭ ለዓለም ሕዝብ አሳይቷል ያለው መግለጫ፣ እንደ ወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ ትህነግ ለአራተኛ ዙር በከፈተው የጦር ወረራ የራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ አካባቢዎችን በኃይል መውረሩን፣ በዚህም የደረሰውን ሰብአዊና ቁሳዊ ውድመት አጠቃላይ ሁኔታውን በአንክሮ እየተከታተልን ነው። በዚህ አጋጣሚ ይህ ህገወጥ የጦር ወረራ በትህነግ መከፈቱን ተከትሎ በራያና አካባቢው አመራሮችና የጸጥታ መዋቅሩ አባላት ላይ በደረሰው ህልፈተ ህይወት ኮሚቴው ሀዘኑን ይገልጻል። ትህነግ አሁን የጀመረውን አደገኛ ጠብ አጫሪነት አደብ ማስያዝ ካልተቻለ የወልቃይት ጠገዴ የአማራ ህዝብ ዳግም ላለመወረር አስፈላጊውን የትግል አማራጮችን በመጠቀም ያገኘውን ነጻነት በዘላቂነት ለማጽናት ሞት አይቀርም ስም አይቀበርም ብሎ ለእውነት፣ ለነጻነትና ለማንነት እስከ ወዲያኛው ለማለፍ ዝግጁ መሆኑን ኮሚቴው ያሳስባል ብሏል። አክሎም እንደሚታወቀው የወልቃይት ጠገዴ የማንነትና የወሰን ጥያቄ ታሪክን፣ ፖለቲካንና ነባራዊውን ሁኔታ ታሳቢ ባደረገ መልኩ በሕግ አግባብ ለባለቤቶቹ እንዲጸና አለመደረጉ በመንግስትና በሕዝብ መካከል ሊኖር የሚገባውን መተማመን ሸርሽሯል። ጤናማ ግንኙነት እንዳይኖር ይልቁንም የሀገረ መንግስቱ ጠላቶች በሚፈልጉት መንገድ ግጭት እንዲፈጠር አድርጓል። ይህ ለኢትዮጵያ የውስጥና የውጭ ጠላቶች የደስታ ምንጭ፣ ለገዛ ሕዝቧና ለወዳጆቿ ደግሞ አሳዛኝ የታሪክ ጠባሳ የሚያሳርፍ ታሪካዊ ስህተት በመሆኑ በፍጥነት ሊታረም ይገባል። አሁንም ቢሆን ወንድም በወንድሙ፣ ወገን በወገኑ ላይ በመተኮስ የሚወሳሰብ እንጂ የሚፈታ ችግር የለም። በመንግስት በተለይም በፌዴራል መንግስት በኩል መሰረታዊዎቹን የአማራ ህዝብ ጥያቄዎች በአግባቡ ከመመለስ ውጪ የኃይል አማራጭ መከተል አደጋው የከፋ ነው። ከግጭት አዙሪት መውጣት የሚቻለው መሰረታዊውን የህዝብ ጥያቄ በሰከነ መንገድ ከልብ በመመለስ ብቻና ብቻ ነው ሲልም መፍትሄ ያለውን ጠቁሟል።
የወልቃይት ጠገዴ የአማራ ማንነት ጥያቄ ፍትሐዊና ሕጋዊ ብቻ ሳይሆን የትግሉ አስኳልና የ2010 የፖለቲካ ለውጥ መነሻ በመሆኑ ገዢው ብልጽግና ፓርቲና የሚመራው የኢፌዴሪ መንግስት ጉዳዩን በከፍተኛ ጥንቃቄ እንዲያየው ሲል በድጋሚ ያሳሰበው ኮሚቴው፣ ምንጊዜም ቢሆን ትግላችን ህዝባዊ መሰረት ያለው እንጂ በመዋቅር ላይ የሚንጠለጠል አይደለም። መዋቅር የሚያስፈልገው የህዝብን የትግል ዓላማ በተሰናሰለ መልኩ ለማስፈጸም ነው። አሁንም ቢሆን መዋቅር በማፍረስ የሚጣል የማንነት ትግል አጀንዳ የለንም። ለአማራዊ ማንነታችን በዘላቂነት መከበር እንደቀደመው ጊዜ ሁሉ ህዝባችን ኃይላችን፣ ጉልበታችን፣ ህዝባዊነታችን ሆኖ ይቀጥላል። በመሆኑም ትግላችን ህዝባዊ ሆኖ እንደሚዘልቅ እናረጋግጣለንም ብሏል። ምንጊዜም ለአማራዊ ማንነታችን ትርጉም ያለው መስዋዕትነት ለመክፈል ዝግጁ ነን ያለው ኮሚቴው የትግራይ፣ የአማራና መላው ፍትህ ወዳድ ኢትዮጵያውያን ከጎኑ እንዲቆሙ ጥሪ አቅርቧል። የቱልማ አባገዳ ጎበና ሆላ ኢሪሶ የኦሮሞ ነጻነት ሰራዊት አባል የሆነ ልጃቸው መገደሉን ከማህበራዊ ሚዲያ መስማታቸውን ተናገሩ። ከአንድ ሳምንት በፊት በኦሮሚያ ክልል የምዕራብ አርሲ ዞን ኮሚኒኬሽን የሸኔ ቡድን አባል ነው የተባለውን የአባገዳ ጎበና ልጅ ሰላማዊ ሰዎችን ለመግደል ሲንቀሳቀስ እርምጃ ተወስዶበታል ብሎ ነበር። ኮሚኒኬሽኑ የኦሮሞ ልጆችን ሕይወት ሲቀጥፍ የነበረው የአባገዳ ጎበና ሆላ ልጅ ፎሌ ጎበና ላይ በምዕራብ አርሲ ዞን ገደብ አሳሳ ወረዳ ውስጥ የሰላማዊ ሰዎችን ሕይወት ለመቅጠፍ ሲንቀሳቀስ እርምጃ ተወስዶበታል ነው ብሎ የነበረው። ይህንን ጉዳይ በተመለከተ አባገዳ ጎበና ሆላ ለቢቢሲ አፋን ኦሮሞ ቃላቸውን ሰጥተው ነበር። የልጃቸውን የመገደል ዜና የሰሙት በማህበራዊ ሚዲያ እንደሆነና እስካሁን ምንም ማረጋገጫ እንዳላገኙ ገልጸዋል። የልጃቸውን ሞት ባያረጋግጡም በእርግጥ ልጃቸው መንግስት ኦነግ ሸኔ ብሎ የሚጠራው የኦሮሞ ነጻነት ሰራዊት ታጣቂ ቡድን አባል መሆኑን አረጋግጠዋል። ልጃቸው ፎሌ ጎበና ዕድሜው ወደ 33 ዓመት እየተጠጋ መሆኑንና ከልጃቸው ጋር ከተለያዩ 6 ዓመታት ማለፉን ገልጸዋል። ከ6 ዓመታት በኋላ ነው ለመጀመሪያ ጊዜ ከቀናት በፊት ፎቶግራፉን ማህበራዊ ሚዲያ ላይ ሲዘዋወር የተመለከትኩት ብለዋል። የኦሮሞ ነጻነት ሰራዊት ውስጥ እንዳለ አውቃለሁ፣ ነገር ግን ምንም ግንኙነት የለንም፣ የት እንዳለም አላውቅም። መገደሉን በተመለከተ ገድየዋለሁ ያለውን መጠየቅ ነው የሚሻለው ብለዋል። ልጃቸው ሰላማዊ ሰዎችን እየዞረ እንደሚገድል በመንግስት የቀረበበትን ክስ በተመለከተ ምንም የሚያውቁት ነገር እንደሌለ ገልጸዋል። እኔ አባገዳ ነኝ፣ አልዋሽም። ከልጄ ጋር ምንም አይነት ግንኙነት የለኝም። ስልክ አንደዋወልም። ከ6 ዓመት በኋላ ለመጀመሪያ ጊዜ ነው ፎቶግራፉን እንኳን የተመለከትኩት ብለዋል። የኦሮሞ ነጻነት ሰራዊት አባል የሆነውና የአባገዳ ሰባተኛ ልጃቸው የሆነው ፎሌ ጎበና ከቤት የወጣው የ26 ዓመት ወጣት ሳለ እንደነበር አባቱ ገልጸዋል። ከዚህ ጋር በተያያዘ አባገዳ ጎበና ልጃቸው ወደ ትጥቅ እንቅስቃሴ መግባቱን ተከትሎ ከዚህ ቀደም የመንግስት የጸጥታ ኃይሎች በተደጋጋሚ መኖሪያ ቤታቸው ላይ ብርበራ ማድረጋቸውን ሲናገሩ ነበር። ከጥቂት ወራት በፊት አባገዳ ጎበና ያለ ፍርድ ቤት ትዕዛዝ ቤታቸው ላይ ብርበራ በተደረገበት ወቅት ከወላጅ አባታቸው የወረሱት የጦር መሳሪያ መወሰዱንና ክስተቱን ተከትሎ በቤተሰብ አባላት ላይ ከፍተኛ መደናገጥ መፈጠሩን ተናግረው ነበር። መረጃው የቲክቫህ ኢትዮጵያ ነው። አንጋፋው አትሌት ቀነኒሳ በቀለ በ41 ዓመቱ ዛሬ በለንደን የተካሄደ የማራቶን ውድድርን በሁለተኛነት አጠናቀቀ። አንጋፋው አትሌት ቀነኒሳ በቀለ የለንደን ማራቶን ውድድርን 2 ሰዓት ከ4 ደቂቃ ከ15 ሰከንድ በመግባት ነው ሁለተኛ ደረጃን ይዞ ያጠናቀቀው። የዓለም አትሌቲክስም አትሌቱ ላሳየው ድንቅ ብቃት አድናቆቱን ችሯል። የዛሬው ማራቶን የገባበት ሰዓት ከ2019 ወዲህ ከ40 ዓመት በላይ በሆናቸው አትሌቶች ዘንድ የተመዘገበ የመጀመሪያው እንደሆነም ተገልጿል። በርቀቱ የዓለም ክብረ ወሰን ባለቤቷ ትዕግስት 2 ሰዓት ከ16:23 ሰከንድ በሆነ ሰዓት ውድድሯን አጠናቃለች። ውድድሩን ኬንያዊቷ ፔሬስ አሸናፊ ሆናበታለች። የሚያዝያ 13 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።